አንድ ሰው ህይወታችን ላይ እንዲኖር ማለት ነው። ማለት ምን ይሁን ከኔ ይለያል ወይ መለየት ይኖራል ወይ ብላችሁ አታስቡ። ምክንያቱም ያ ሰው እናንተ ጋር የሚኖረው እናንተ ስለምትፈሩ ሳይሆን እናንተ ስለምታስገድዱ ሳይሆን ወዶና ፈቅዶ ከእናንተ ጋር መኖር አለበት። በዚያው ያ ነገር እንዳለ ነው የማውቀው እኔ። ሄሚዬ ለጥፈሽ ነው እያወራሽ ያለሽው ልትሉኝ ትችላላችሁ። So ደግሞ እኔ ላስረዳችሁ ምን እንደሆነ ማለት ነውና ቢያስረዳችሁ ጥሩ ነው ብዬ አስባለሁ። ምን አለ መሰላችሁ ሄሚዬ ብዙ ጊዜ ማለት እኔ እፈራለሁ ብሩክን ማለት እኔ እፈራለሁ አንተን የማሳጣኝን ነገር አልፈልግም፣ ካንተ የሚያለያየኝ ነገር አልፈልግም ትላለች እና ብዙ ጊዜ ነው የምታወራው። በነገራችን ላይ ሄሚዬ ብሩክን ማጣት በጣም ትፈራለች ታውቃላችሁ መቼስ። ያው ብሩክም እንደዛውም so ግን ሄሚ በጣም በጣም ነው የምትፈራው ብሩክን ማጣት ማለት ነውና ሞትን ፈርተን ያለ እንቅልፍ አናደር የሚባል አባባል አለ። እና ባለፈው ቡታጀራ ላይም እንደዛው ቡታጀራ ማለት ከፋሲል ጋር ተጣልቶ ቡታጀራ የሄዱት ጊዜ እኔ በቃ ማለት ሄሚ ብቻውን ብሩክን አዲስ አበባ ላይ ትታ እሷ ቡታጀራ ሄዳለች ነው ያለውና እኛ ቪዲዮ ላይ ነው የምናየው። ያው መቼስ በአካል አግኝተናል አንልም። So ያን ጊዜ እኔ አሁን ላይ እኮ ሁሉን ነገር እያስከፋኝ ነው፣ ሁሉን ነገር አንተን የሚያሳጣኝን ነገር የሚያሳጣኝ ነው የሚመስለው ብላለችና ብሩክ ደግሞ ምግብ ስትበይም እኔን የምታጭኝ ነው የሚመስልሽ ብሏልና ሄሚዬ እኔ እዚህ ጋር አንድ ነገር ልንገርሽ። ማለት ብዙ ጊዜ ጥያቄ ሆኖብኛል ጭንቅላቴ ውስጥ ማለት አስባለሁኝ ምናምን ለምን እንደዚህ ትላለች? ምክንያቱም ብሩክ እሷን የሚወዳት ከሆነ ሁለታችሁም ላይ ፍቅር ካለ እንደዚህ አይነት ፍራቻ ለምን ያስፈልግሻል? ለምን ትፈሪያለሽ? እኔ እኮ ግርም ነው የምለኝ። የምሬን ነው። ብሩክን የምታጭ የሚመስልሽ ምክንያቱ ምንድነው? ለምን ትፈሪያለሽ? በፍራቻ ሳይሆን አንቺ እሺ ቀን በቀን ማለት የሆነ ነገር ሲፈጠር የሆነ መሃል ላይ የማይሆን ነገር ሲፈጥርም ብሩክ ከኔ ይለያል ወይ ብለሽ የምትፈሪ ከሆነ በጣም ከባድ ነው እኮ የምር ነው። ለምንድን ነው የምትፈሪው እንዴ? ማለቴ ፍቅር መሃል ወይም እንደዚህ አይነት መውደድ መሃል ላይ ሁለታችሁም ብሩክም ልብ አንቺም ልብ አንዴ ከሆነ እና ደግሞ ብሩክም አንቺ የወደድሽው ልክ ላይ እሱም አንቺ የሚወድሽ ከሆነ አንቺ ለምን ትፈሪያለሽ? ምንም እኮ የሚያስፈራ ነገር የለም እኮ። አንቺ ብሩክን ደግሞ ላንቺ እግዚአብሔር ከእናትሽ ሆድ ላይ ሳትፈጠሪ በፊት ላንቺ ያሰበ ወንድ ከሆነ የትም መቼም መቼም የትም ሊሄድ አይችልም። መቼም ባንቺ አይቀየርም። በቃ ማለቴ አንቺን አይቀይርሽም ብዬ አስባለሁኝና ካንቺ ጋር ነው የሚኖረው፣ ካንቺ ጋር ነው እንትን ይወልዳል ይኖራል ብዬ አስባለሁ። የፈቀደልሽ ወንድ ከሆነልሽ ማለት ነውና አንቺ ስለፈራሽ አይደለም እኮ አንድ ሰው ከአንቺ ጋር የሚኖረው። በፍጹም እንዳትፈሪ። አንዳንድ ሰዎች ህይወታችሁ ላይ ያወቃችሁ ሰው የለመዳችሁ ሰው ይለያል ወይ ብላችሁ የምትፈሩት ሰዎች አላችሁ። ፍራቻ በፍጹም እንዳይኖራችሁ የምርን ነው። እየፈራን ሳይሆን ማለት እየፈራን አይደለም ከኛ ጋር እንዲኖር የምናደርገው። ገባችሁ አይደል? በፍጹም መፍራት የለባችሁም። ተረዳችሁኝ አይደል? እኔ እንደዚህ ብዬ ነው የማስበው። ምናልባት ስለምንወድና ስለምናስብ ልንፈራ እንችላለን። ማን ያውቃል? እኔ ከተለየ ምን ሆናለሁ? የሆነ ታውቃላችሁ፣ አንድ ሰው የምትወዱትንና የሆነ በቃ እንጃ ለሱ ብላችሁ በቃ መኖር የምትፈልጉት ሰው ከእናንተ ህይወት ማለት የእናንተ ህይወት ላይ ካለ ያ ሰውን የምታጡት ይመስላችኋል። ለእናንተ የተፈቀደ ሰው ከሆነ ያ ሰው በፍጹም ምንም አይለያየው ብዬ አስባለሁኝ። እና የምር ነው በፍጹም አይለያይም ብዬ አስባለሁኝ። Okay, so ግን እናንተ ስለፈራችሁ እየተሳቀቃችሁ በቃ ማለት ምን አለ የሆነ ነገር ሲፈጥር ወይኔ ከኔ ይለያያል ወይ ብላችሁ አታስቡ። የተፈቀዳችሁ ሰው ነው ከእናንተ ጋር የሚኖረው። ለእናንተ ያሰበላችሁ እግዚአብሔር ያሰበ ሰው ነው ከእናንተ ጋር የሚኖረው እንጂ ስለፈራችሁና እግዚአብሔር ያልፈቀደ ሰው አይደለም ከእናንተ ጋር የሚኖረው። እኔ በህይወቴ ላይ የሆነ ነገር ተፈጥሮ ያውቃል ውዶቼ፣ የምር ነው። እኔ ለምን አንቺ ስለ ራስሽ ሚዲያ ላይ ታወራለሽ? እኔ ምን አገባኝ አወራለሁ ስለ ራሴ። አንድ ሰው እኮ የሆነ መንገድ ተራምዶ ያ መንገድ ላይ የሆነ ጥቅም ካገኘ እንደዚህ አይነት መንገድ እንደዚህ አይነት ጥቅም አግኝቻለሁ ብሎ ይናገራልና ካገኘ ማለት ነው። ካላገኘ አላገኘውም ብሎ ነው የሚናገረው። ህይወታችሁ ላይ ያለው ነገር አንስታችሁ ነው እንጂ ለሰው የምታወሩት የራሳችሁን ህይወታችሁ ላይ የሆነ ነገር ሳታሳልፉ ስለ ሰው ማውራት አትችሉም ብዬ አስባለሁኝ። እኔ ኢትዮጵያ ላይ ሲኖር የምር ነው በጣም የምወደው ምድም በጣም የምወደው ሰው ነበረኝ።
የምር ነው። ከሱ ተለይቼ የምኖር አይመስለኝም ነበር። ከሱ ተለይቼ ሰው ምለምድ አይመስለኝም ነበር። ገባችሁ አይደል? ግን ዛሬ እግዚአብሔር ይመስገን የኔ ማለት ተለያዩ እያልኩ አይደለም። ስለፈራን ሳይሆን ያው ህይወታ እንደዚያም ማለት ድምጼ እዚህ ጋር ስለተቆረጠ ይቅርታ፣ ማዳሜ ስላወራችኝ ነው የቆረጥኩትና እና እኔ ከሱ ተለይቼ የምኖር አይመስለኝም ነበር ውዶቼ፣ የምር ነው የምላችሁት። ግን እግዚአብሔር ይመስገን እኔ ተለያዩ እያልኩም አይደለም። አሁን ላይ ተለያዩ ከሱ ተለይ እያልኩሽ አይደለም። ፍራቻ እንዳይኖርሽ ውስጥሽ ላይ እግዚአብሔር የፈቀደልሽ ሰው ከሆነ ብሩክ የትም አይሄድም ካንቺ ውጪ ማለት ነው። በጣም ትፈራለሽ። አንተን የሚያሳጣኝ ነገር እኔ እፈራለሁ ትያለሽ። ለምን ማሳቀቅና ለምን መፈራት ያስፈልጋል? ለምን አትፍሪ። እንደ የተፈቀደልሽ ሰው ከሆነ በፍጹም የትም ሊሄድ አይችልም። የትም ማለት ነው። ለአንቺ እግዚአብሔር የተሰጠው አሳልፎ የሰጠው ሰው አስገድዶ አይደለም። እስከዛሬ እየኖራችሁ ነው አይደል? አንድ አመት ሙሉ የኖርሽው ባንቺ ጉልበት ሳይሆን በእግዚአብሔር ጉልበት ነው። እግዚአብሔር ለእናንተ ሁለታችሁ ማለት ስላለ ነው። ገባሽ አይደል? ግን እኔ እንደዛ።